السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮቻችን እንደምን አላችሁ? ከኛ ጋር الحمد لله رب العالمين፣ اللهم لك الحمد لك الشكر፣ ደህና ነን። እናንተ እንዴት ናችሁ? ደህና ናችሁ ሆይ? ኢንሻአላህ ዛሬ አንድ surprise አለኝ ማለት ነው። Surprise ኤን እናንተም ባለ surprise ኡም እንዲያይልኝ ብዬ እስኪ ይችን ቪዲዮ ልስራ። መጀመሪያ እችን ጠቆም ላርጋችሁ ብዬ ነው። Surprise አለኝ። ሰሞኑን እንደምታውቁት መቼም ትሰሙ ይሆናል፣ ኬሚሴ ላይ ለአንድ ሳምንት ወይም ለ10 ቀን ያክል ኳስ ጨዋታ ስፖርት ነበር። ኳስ ብቻ ሳይሆን የተለያዩ በስፖርት ዘርፎች የወረዳ ከየአካባቢው ከየወረዳው የተሳተፉበት በጣም ፉክክሩ የጦፈ እንትን ነበረ፣ ስፖርት ነበረ ማለት ነው፣ በተለያየ የስፖርት ዘርፍ። ከዛ መካከል እንግዲህ እኛም ተካተናል ማለት ነው። በልጃችን አንድ 10 ቀን ሆነው እዛው እዛው ነው የገቡት ማለት ነው። ፍራሽና ብርድ ልብስ ይዘው እዛው ነው የከረሙት። አንዱ ለወረዳ ተጫዋች ነበር እና የኔም ልጅ ማለት ነው። ማን እንደው ታውቁታላችሁ፣ ሙሁዲን ነው። እዛ ነው የከረመው ማለት ነው። እና surprise ኡ ምንድን ነው? Surprise ኡ ግን አሁኑ ዛሬውኑ ከረፈደ ማለት ነው ተነስቼ ነው። ለምን በቃ ትንሽ ነገር ስለሚያስደስተው እሱ በትንሽ ነገርም ቢሆን ላስደስተው ብዬ በጣም በቃ የተጨነቁበት የታገሉበት ፉክክር ውድድር ነበርና አልሐምዱሊላህ አሸነፉ። ኳስ በኳሱ በእግር ኳሱ ዙሪያ ነው፣ እሱ ተጫዋች ነበርና አሸነፉ ማለት ነው። ዋንጫውን አግኝተዋል። በዛ የተነሳ በጣም ደስ ብሏቸዋል። ስለዚህ እኔ እስኪ እንደው ደስ ይበለው፣ ድጋሜ ደስ ይበለው፣ ቤተሰቦቼ በቃ ለእኔ ይሄን ያክል ቦታ አላቸው የሚለውን ብዙ ጊዜ እንትን ስለሌለው ያንን ይበል በሚል ድንገት ተነስቼ የሆነች ቡና አፍልቼ ማለት ነው በቃ ትንሽ ነገር አድርጌ ብቻ እሷ እሱን አስደስተዋለች። Surprise ነው ያደረግነው። አያቅም። Surprise ኡን አብረን እናየዋለን። አሁን ወደ surprise ኡ እንሄዳለን ማለት ነው። እስኪ surprise ኡ ምን ይመስላል? አልቻልኩበትም። በነገራችን ላይ ማለቴ አልቻልኩበትም ስል ያው ጊዜውም ሰዓቱም ስላልበቃኝ በቃ ያሰብኩት አልሆነልኝም። ነገር ግን በትንሿም ቢሆን እሱ በጣም ተደስቷል። በጣም ከምላችሁ በላይ እና ከዋንጫው በላይ ያስደሰተኝ ብሏል። እንግዲህ ታዩታላችሁ ቪዲዮውን ማለት ነው። እናንተ እዩና ፍረዱ። ጀባ ብያለሁ ለእናንተ። Like፣ share፣ subscribe አድርጉ ማለት ነው ውዶቼ። እንዲሁም ደግሞ share share እያደረጋችሁ ለሌሎችም እንዲደርስልኝ አድርጉልኝ። የዛሬ የኛ ቤት ውሎ እዩልኝ ማለት ነው። السلام عليكم ورحمة الله وبركاته። ወደ ቪዲዮ እናልፋለን። ሰላም አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ እስኪ ዛሬ አንድ ነገር ላሳያችሁ ማለት ነው። እዚህ ጋር ማለት ነው ፒዛ በመጥበሻ እየሰራሁ ነው ማለት ነው። ሙሁዲን አንድ 10 ቀን ሆነው ለኳስ ብሎ ከወጣ ማለት ነው። እዛው ነው የሚያድረው። ዛሬ እንግዲህ ጠቅለው ወደ ቤታቸው እየተመለሱ ነው። እዚህ ጋር እየመጣ ነው ሲሉኝ ካሜራዬን ስልኬን አንስቼ እየቀረጽኩት ነው ማለት ነው። እየተሽኮረመመብኝ ነው። ወደዛ ዞሮ ቆሞ ነበር እና መግባት አለብህ ብዬ እንኳን ደስ አላችሁ በድል መጣህልኝ ወይ ልጄ እያልኩኝ ደስ ይበለው ብዬ አቀባበል እያረኩልን ነው ማለት ነው። ፒዛውን እንዳያይብኝ ወደ ውስጥ አረኩት ማለት ነው። ለምንድን ነው እንዳይለኝ እና ለምን እንደሆነ ፒዛው ነግራችኋለሁ። እዚህ ጋር ታዩታላችሁ ማለት ነው። ይሄ ሁላችሁ እዚህ ጋር ፒዛው በስሎ እንዲሁም ደግሞ ቡናም ቆልቼ ፈንድሻ ምንም አርጌ እዚህ ጋር ደግሞ ኬክ አዘጋጅተናል ማለት ነው። አምጥተናል። ኬኩ ሊቆረስ ነው ማለት ነው። እዛ ጋር እመይ ጋ ደም ብላ ነበር፣ ቁብ የላትም ተነሽ እያልኳት ነው ማለት ነው። ቀረጻ ላይ ነን ተነሽ እያልኳት ተነሳች ማለት ነው። እና እዚህ ጋር ባባ እየላሰ ነው ኬኩን ማለት ነው። ሙዲን አያውቅም እስካሁን ለማን እንደው ዝግጅቱ። ምሳ ስጡንና እንሂድ እያለ ሁሴን ጋ ናቸው። በጣም እንትን እያለ አቻኩሎናል ማለት ነው። ቀስ በል እያልን እኛ ደግሞ እንትን እያዛግነው ነው። አላኩል ያህልን እዚህ ጋር አንብበው ይኸው የባባ ልደት ነው እያልነው ነው ማለት ነው። በእርግጥ ልደት አናከብርም፣ ግን እንዴት ብሎ እሱ እዚህ ጋር ሲያየው ደንግጦ ወደዛ ሸሸ ማለት ነው። እውነት አልመሰለውም። ደስታ እውነት ለመናገር ብዙ ጊዜ እኛ ኳሱን ስለማንደግፈው አይደግፉኝም ብሎ ነው የሚያስበው። አለመደገፍ ሳይሆን እኛ ግን ከኳሱ የሚቀድሙ ብዙ ነገሮች አሉ በሚል እየተወሰነ እንትን እንለዋለን። በእርግጥ የእኛ አስተዋጽኦም አለበት እዚህ ጋር፣ ነገር ግን ያው አልሐምዱሊላ እያለ ነው እዚህ ጋር። አልጠበቅኩትም ከዋንጫው ይልቅ ይሄ አሁን ያደረጋችሁት ነገር በጣም ከምንም በላይ በቃ በደስታ ምን እዩት እንደሚሆን እዚህ ጋር የምሆነውን አጣሁ እያለ ነው። በጣም ደስ ብሎታል። እንግዲህ congratulation ነው የምትሉት በእንግሊዝኛ፣ እንኳን ደስ አለህ ሙሁዲን የሚል ነው ላዩ ላይ የተጻፈው ኬኩ ላይ ማለት ነው። በጣም ተገርሟል። በጣም በጣም ሙሁዲን ደግሞ ትንሽ ነገር ይበቃዋል ማለት ነው ለመደሰት። በጣም ነው ደስ የሚለው። ባባ እዚህ ጋር ኬኩን ካላስኩ እያለ ነው ማለት ነው። እና በጣም ነው ደስ ያለው። እሱም እዛ ጋር ቆሟል። ሁሴንም እየቀረጸ ነው በሞባይሉ ማለት ነው። እሱም ያላሰበው ነገር ስለሆነ ደስ ብሎታል። ሙሁዲን በቃ ማመስገን አላቆምም። እዚህ ጋር በጣም ጫጫታ ስለነበረ አጠፋሁት እንጂ እዚህ ጋር እህቱ ጋር እየተቃቀፉ ነው ማለት ነው። እንኳን ደስ አለህ እየተባባሉ ነበር። ጫጫታ ስላለው በጣም ድምፁን አጠፋሁት እንጂ ቢኖር ድምፁ እንዳውም በጣም ደስ ይል ነበር። ብዙ ነገሮች እዛ ጋር ይኸው ባባም ሄዶ መይን አቀፋት ማለት ነው። ሲተቃቀፉ አይቶ እሱም ሄዶ መይን እቅፍ አደረጋት። እዚህ ጋር ደግሞ እኔ ካሜራውን ለሳዲ ሰጥቼ ኬኩን ንቁረሱልን እያልኳቸው ሙሁዲን ኬኩን ሊቆርስ ነው። ባባም እኔ ቆርሳለሁ እያለ እዚህ ጋር እያለ ነው። አብራችሁ ቁረሱ ብዬ ለሁለት አስያዝኳቸውና እዚህ ጋር ቢላዋውን ኬኩን እየቆረሱት ነው ማለት ነው ለሁለት። እኔም ሶስተኛ የባባን እጅ ይዤ ተጨምሬ ያለውኝ ሙሁዲን አብረን እንቁረስ እያለ ነበር። ያው ቆረስ ነው እንግዲህ አልሐምዱሊላህ ረቢል ዓለሚን በጣም ደስ ይላል። ስንት ቀናቸው ያው ኳስ ላይ ነበርና እኛን አይደግፉኝም ብሎ ስለሚያስብ መጥታችሁ እንኳ አንድ ቀን እንኳ ብታውኝ ብሎ ይመኛል ማለት ነው። እኛ ደግሞ እዛ ጋ እኛ አያስችለንም። አንተ ስትወድቅ ምን ስትል በተለይ እመይ ሜዳው ላይ ነው የምትገባው እና አያስችለንም። ስለዚህ እኔም ራሴን ስለሚያመኝ ትልቅ ጭንቀት ነው። እኔ ዝም ብዬ ከዳር ሆኜ ብጠይቅ ይሻላል ነው የምንለው እና እዚህ ጋር እያጎረሰው ነው ባባ ለሙሁዲን። ሙሁዲን እኔ እንጃ ዛሬ እንደ ዛሬው ደስ ብሎት አያውቅም። ምክንያቱም አይደግፉኝም ብሎ ስለሚያስብ በቃ እዚህ ጋር እንደዚህ አድርገን እንትን ሲል ያው ቸኩለን ነው እንጂ በነገራችን ላይ ማለት ነው ቀስ ብዬ ብዙ ነገር ነበር ያሰብኩት። ነገር ግን ለሱ ይሄም ቢሆን በጣም ስለሚያስደስተው ብዬ በቃ ምን ልበላችሁ የሚደርስበት ነው የጠፋው የእውነት ዛሬ ማለት ነው። እና ሰው በትንሽ ነገር እንደዚህ ይደሰታል ብለን እኛ ለራሱ እዚህ ጋር ፒዛው ቀርቧል። ሀብሀብና ሙዝ እዛ ጋር ተቆራርጦ በሳህን ቀርቧል። ፈንድሻ አለ፣ ቡናው ተፈልቷል። እንደገና ሙዝና ሀብሀብ ደግሞ በሳህን አርጋ ሳዲ ማለት ነው ያው በሹካ እንድንበላው አቅርባልናል አዘጋጅታ። ኬኩ እዚህ ጋር እየተቆረሰ ነው ማለት ነው። እኔ ቆራርሼ ልሰጣቸው ማለት ነው። እና ይሄንን ይመስላል ማለት ነው። ያው ኬሚሴ ለዚህ ለአንድ ሳምንት ከአንድ ሳምንት በላይ ስፖርት እንትን ነበረ፣ የወረዳ ዝግጅት ነበረ። እንግዲህ አልሐምዱሊላህ ረቢል ዓለሚን ያው በኬሚሴ አብዛኛውን አግኝታለች ዋንጫ። አልሐምዱሊላህ ረቢል ዓለሚን ለሞራላቸው። በነገራችን ላይ ስፖርት አልጠላም፣ ባልደግፍም አልጠላም፣ እንዳውም ደጋፊ ነኝ። ነገር ግን ያው ስፖርት ሙሉ ህይወት ሊሆን አይችልም ብዬ አምናለሁኝ። እና እዚህ ጋር ሳዕዲ እየቀባችሁ ባባ አለቀሰ። እኔ ደግሞ ለምን እንደምትቀቢው እህል ነው አይቀባም እያልኩ እየተቆጣኋት ነበረ። አለቀሰ፣ ጠራረኩለት፣ በቃ ይዞ አልኩት። ይኸው በጣም ተናዶ ለምን ቀባችኝ ብሎ እያለቀሰ ነው። ሙሁዲን እዛ ጋር ዝም ብሎ ቁጭ ብሏል፣ ግራ ገብቶት ማለት ነው። አባቱ ደግሞ እዚህ ጋር የቀረጸ ነው። እማይም ያው ሞባይሏን ይዛ እዛ እየቀረጸች ነው ማለት ነው። እጇ በፋሻ ተጠምጥሟል፣ እጇን ስላመማት እና እሜ ለራሱ በጣም ነው ደስ ያላት ማለት ነው። እና ላኩል ያህሊን የዛሬው surprise ኣችን ይሄን ይመስል ነበር። በጣም ተደምሟል። ያው እኔ የአንብበው ብዬ ስለው የእሱ መሆን ሲያይ በቃ ማመን አልቻለም እና በቃ ግራ ነው የገባው። እና ደስ ይላል። ሰውን ማስደሰት እንደ ሰውን እንደ ማስደሰት ደስ የሚል ነገር የለም። በነገራችን ላይ ጎበዝ ነው ለስፖርቱ ደግሞ ሙሁዲን በጣም ጎበዝ ነው። እኔ ግን ለስፖርቱ የምትሰጠውን ዋጋ ትንሽ እንኳ ቀንሰህ ለራስህ ለህይወትህ ዋጋ ስጥ፣ ሙሉ ለሙሉ ለስፖርት ይህን ያክል አትስጥ እያልኩኝ እንጨቃጨቃለን እንዲያውም ማለት ነው። እና ዱአ አድርጉለት። ይሄንን ይሄ ያስደሰታችሁ በዚህ የተደሰታችሁ ሁሉ ዱአ አድርጉለት። እንደገና ደግሞ ኢንሻአላህ ቁርአን ሐፍዞ በትልቅ መድረክ እኔና እሱ በደስታ ስንሳሳም እንደዚህ እንዳሆኑ እንድታዩን ማለት ነው። ቤተሰቡ በሙሉ ደስ እንዲለው መቼም ሁላችሁም ደስ ይላችኋል ቤተሰቦቼ። ዱአ አድርጉለት፣ ዱአ እንድታደርጉለት ነው ኢንሻአላህ። አላህ ደግሞ ሐፊዘል ቁርአን ያድርግልኝ፣ ዱአ አድርጉልኝ እላችኋለሁኝ።
የዛሬው ውሏችን ይሄ ነበር፣ ይሄን ይመስላል ማለት ነው። እኔ እዚህ ጋር ቡናውን ልቀዳ ወደ ቦታ እየሄድኩ ነው፣ ሲኒው ጋር ማለት ነው። ባባም ደግሞ አንቺ ጋር ለምን እዛ ሄድሽ፣ ከስር አይሄድምና ለምን እዛ ሄድሽ እያለ አሁን እዚህ ጋር እያለቀሰ ነው። ና ቶሎ ና እዚህ ነኝ እኔ ጋር ቁጭ በል አልኩት። ኬኩን ይዞ ያው እኔ ስር ለመቀመጥ እንግዲህ ስርቀው አይፈልግም እና እንደዚህ ነው እላችኋለሁ። በጣም ደስ ብሎን ነበር። ባለን ነገር ተደስተንም አስደስተንም ውለናል። አልሐምዱሊላህ ረቢል ዓለሚን። እናንተም ደስ ይበላችሁ። የእኛን ቤት የዛሬ ውሏችንን እዩልን ብለን እንካችሁ ብለናል። እንግዲህ እንሻአላ አስተያየታችሁን እንጠብቃለን። Share አድርጉልን፣ subscribe፣ like አድርጉ። አስተያየት እንግዲህ ምን እንደምትሉን እዚህ ጋር እንጠብቃለን። ቤታችን ሳሎኗ ትንሽ ስለሆነች ብዙም ለቀረጻ አትመችም። እጥር ምጥን ያለች ናት። ሁሏም እቃዋ ደግሞ እዛችሁ እዛችሁ ስለሆነ ትንሽ ጠባብ ብላናለች። አልሐምዱሊላህ ረቢል ዓለሚን በቂያችን ነው እላችኋለሁኝ። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ ሰላም አለይኩም ወራህመቱላሂ ወበረካቱሁ ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሰላም ነን። እንግዲህ ቀን ትርምስምስምስምስ ብለን ነበርና ማለት ነው በ surprise ኡ ማለት ነው። ለካ ትንሽም surprise እንደዚህ ታተራምሳለች። ኧረ ቢስሚላ በጣም ነበር የተተረማመስ ነው ሳናስበው ትንሽ ነገር አድርገን ግን ብዙ ደስታን ፈጥረናል ዛሬ አልሐምዱሊላህ ረቢል ዓለሚን። እና ሙሁዲን ግራ ተጋብቶ ነበር ቅድም በ surprise ኡ ማለት ነው። ስለዚህ አሁን የተሰማህን ስሜት እስኪ ተረጋግተሃል፣ ምን ተሰማ? በመጀመሪያ ደረጃ ሲጫወት ማለት ነው እንግዲህ ታዳጊዎች በታዳጊዎች ታሪክ አሁን ወረዳ ውስጥ ገብቶ ተጫወተ። በጣም ነው ደስ ያለው። ይሄ ለራሱ ማለት ነው እዚህ ደረጃ መድረሱ ለስፖርቱ ለኳሱ ካለው ፍቅር በጣም ነበር ደስ ያለው ማለት ነው። ሁለተኛ ደግሞ ተጫውተውም በቃ ዋንጫ በማንሳታቸው በጣም ነው የተደሰተውና እኛ ደግሞ ቤት ሲመጣ ማለት ነው ፍራሹን ጠቅሎ ሲመጣ surprise በማድረጋችን አላሰበውም። ይሄን ደግሞ አልጠበቀውም ማለት ያን ያክል ይደግፉኛል በኳሱ ብሎ ስላላሰበ ብቻ በጣም ነበር የተደነባበረው። እኔ እንዳልኳችሁ እዛ ቪዲዮ ላይ እንግዲህ አይታችሁታል። ያው ብዙ ድምፅ ስለነበረ ያንን ድምፅ ያለማስገባት እንዳይረብሻችሁ ብዬ ነው እንጂ እዛ ላይ ራሱ ያላቸው ነገሮች ምናምን ሁኔታዎች በጣም ደስ የሚሉ ነበሩ። ያው mute አድርጌ ያኛውን ድምፅ የኔን ድምፅ ነው ያስገባሁላችሁ ማለት ነው። እዚህ ጋር ደግሞ ቪዲዮውን እኔ አረዘምኩት ማለት ነው። በወሬ 1 ደቂቃ ከምናምኑም በላሁት። ምን እንደተሰማ አሁን በተረጋጋ ሁኔታ እስኪ ንገረኝ እያልኩት ነው ማለት ነው። እና እስኪ መሆዴ ምን ተሰማ ንገረኝ እስኪ።
ወላሂ ላለመዋሸትና እውነት ለመናገር አንደኛ እኔ በራሴ ያው እናቴም ታውቃለች ለኳስ ያለኝ ፍላጎትና የለፋሁት ልፋት በጣም ካሁኑ በቃ ትልቅ ልፋት ለፍቻለሁ።
ጮክ በል።
ያው አልሐምዱሊላህ አላህም ያንን አይቶ የተሻለ ድል ሰጥቶናል። እና ያው በዚህ በ18 ዓመት ለወረዳ መጫወት ለእኔ በቃ ከሀገራችንም አንጻር ትልቅ ስኬት እንደ ስኬት የሚቆጠር ነገር ነው። ያው ያንን ደግሞ አይተን ድልም ነስተናል። ገባህ? በ18 ዓመት ልጆች በአብዛኞቹ በእኔ እድሜ ያሉ ልጆች ናቸው። በዛም አንጻር ወረዳ ተጫውተን ወረዳችንን ወክለን የተለያዩ ወረዳ ከስድስት ወረዳዎች ተጫውተን ዋንጫ አንስተናል። ይሄ ለእኛ በቃ ደስ የሚል ነገር ነው። ቢያንስ እኔ ካለኝ አላማ ጋር ሲታይ ወደ አላማዬ የመጠጋትና የመሄድ ቻንሴ ከፍ ብሏል። በዛ ላይ ደግሞ እቤት ስመጣ ያለው አቀባበል እኔ እንጃ በጣም ሲበዛ በህይወቴ ጠብቄው አላውቅም። ማለቴ እቤት የተለያዩ ለእኔ የሚደረጉልኝ ከባባድ ነገሮች አሉ። ግን ይሄ በኳስ አንጻር ተብሎ እንደዚህ ሲደረግ ያለው ስሜት ያው እንደኔ አይነት ያሉ እንትኖች ያውቁታል።
ቦታ ተሰጥቶ እንደዚህ
ማለቴ እንደዚህ ተደርጎላቸው የሚያውቅ ነገሮች ማለት ነው። ለእኔ እኮ ለእኔና ለአንቺ እስካሁን ይሄ ትንሽ ነገር ሊሆን ይችላል። ግን ያለንን ግንኙነት በቃ የበለጠ አለ አይደለ? እኔም አንቺን በቃ በኳሱ አለ አይደለ ትልቅ ደረጃ ደርሼ ስኬታማ ሁኜ እንዳይሽ የበለጠ እንድታይኝ ጉጉቴን የጨመረው ማለት ነው። እና ያው የተሰማኝን ስሜት ደስታ ስለሆነ በቃላት ለመግለጽ ትንሽ ያጥረኛል። ወላሂ ላለማካበድ ደስታን በቃላት ለመግለጽ ቃላቶች ራሱ ያጥራሉ። በተለይ እናት ከእናት ይሄን መደረጉን የሚያውቅ ብዙ ሰው ስላለ ካልጠበቅኩ ሰው እኮ የተለያየ ነገሮችን ላቅ እችላለሁ። ግን ከአንቺ ብዙ ነገር ጠብቄ ይሄን ማግኘቴ በጣም ነው የማመሰግናለሁ። በጣም ደስ ብሎኛል። ያው ደስታ ወደ እጥፍ ድርብ ሆኖልኛል። ያው ወላሂ በጣም ነው የማመሰግነው።
በኳስ ሜዳውም በቤቱም ያው ደስተኛ ሆኛለሁ እያልክ ነው።
በጣም ወላሂ
ቻርጅ አለው ይሄ?
በጣም ነው ደስ ያለኝ። አንደኛ ወላሂ ያው ይሄንን ደግሞ እኮ ያውቁታል። እንደኔ አይነት
ድምፁ እንዳይርቃችሁ ብዬ ያው mic ሰጥቼዋለሁ። Mic free።
አመሰግናለሁ። እና ይሄንን ስሜት እንደኔ አይነት ያላችሁ ብዙዎቻችሁ ትረዱኛላችሁ። በኳስ ብቻ ሳይሆን ቤተሰቦቻችሁ ለእናንተ ትንሽ በሚያደርገው ነገር በቃ ትልቅ ደስታን የሚፈጥር ነገር ማለት ነው።
ለምሳሌ አሁን ሀዲያ መሰጣጣት ማለት ነው።
የተለያዩ ትናንሽ
ነገሮች የሰው ልጅ ቤተሰብን ያፈቃቅራል፣ ያቀራርባል። ማንኛውንም ሰው ከቤተሰብ አልፋችሁ ደግሞ ጓደኛም ጋር የሆነች ትንሽ ናችሁ ብላችሁ ስጦታ አትናቁ። እኔ አሁን ለምሳሌ ዛሬ ትንሽ ነገር ነው ያልኩት፣ ያሰብኩትን አላደረኩም። ለምን እዛ አላደረሰኝም። ያው እሱም ይሄንን ነገር ይረዳኛል ብዬ አስባለሁ። እሱ ደግሞ ትንሽ ነገር ይበቃዋል ለመደሰት ከኛ ማለት ነው። እና ያ ስለሆነ ጥሩ ደስታ ፈጥሮለት አይቻለሁኝ፣ ደስ ብሎኛል። ያው የበለጠ ያቀራርባል ብዬ አስባለሁ። ቤተሰብ እናትና ልጅን፣ አባትና ልጅን በእንደዚህ አይነት ሁኔታ መቀራረብን ይፈጥራል ብዬ አስባለሁ። እንግዲህ ድምፄ ማይኩ ስለራቀ ምናልባት እንትን ሌላችሁ ይችላል። ለማንኛውም በጣም በጣም ደስ ብሎናል። ቪዲዮ እንዳይረዝምባችሁ ያው ይሄንንም ላካትላችሁ ብዬ ነው። መጨረሻው ሳይታወቅ ቁርጥ ብሎ ስለቀረ ቪዲዮ እዛው surprise ኡ ላይ ቡናውን እንኳ ሳንጠጣ በጣም ተተራምሰን ስለነበረ ለዛ ነው ማለት ነው የቆረጥኩት። ኢንሻአላ አሁንም እንዳይበዛባችሁ እንግዲህ ምስጋናም ከፈለክ አመስግንና እንውጣ ማለት ነው።
አመሰግናለሁ። ያው በመጀመሪያ ያው የማመሰግነው አላህን ነው። አልሐምዱሊላህ ለዚህ ድል ያበቃኝ እና ያው እናቴን ወላሂ በጣም ነው የማመሰግናት። ለእናቴ እኔ ስላለኝ ምናምን ሳይሆን ቃላት የለኝም ወላሂ በቃላት የእሷን ነገር ለእኔ ያደረገችልኝን እመ አያቴ በጣም ለእኔ ከልቧ ዱዓ ስታረግ እንዲሁም ጭምር አብዱ አባቴን በጣም ነው የማመሰግነው። ወላሂ ዱዓ እንዳረክልኝም ሰምቻለሁኝ። በጣም ነው የማመሰግነው። እንዲሁም ጓደኞቼ ስትደግፉኝ የነበራችሁ ኢንሻአላህ አላህ የት እንደሚያደርስ አይታወቅም። ነገ ከነገ ወዲያ ከዚህም በላይ ደርሼ እንደማሳያችሁ አትጠራጠሩ። እወዳችኋለሁ እና ደግሞ የቤተሰብ ፍቅር ይጨምራል እንዳረሱት ይሄን ነገር ያዙልኝ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።